አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመጽና ቁርአን፣ ዲንና ዲን ያልሆነ መጥፎ ነገር፣ ሐራምና ሐላል በአንድ ጊዜ አንድ ልብ ውስጥ ፍቅራቸው ሊሰበሰብ አይችልም። የአላህ ፍቅር ካለ የሌላው የሐራሙ ነገር ፍቅር ይወጣል ከልብ ውስጥ። የሐራሙ ነገር ልብ ውስጥ ካለ የአላህ ፍቅር ልብ ውስጥ አይሆንም። ለዛ እኮ ነው ረሱል ስ ሰለም لا يزني الزاني حين يزني وهو مؤمن ይላሉ ረሱል ስ ሰለም። አንድ ዝሙትን የሚሰራ ሰውዬ እኮ ዝሙትን ሲሰራ ቀልቡ ውስጥ ኢማን የለም፣ ኢማን ይነሳል ይላሉ ዑለማዎች። አንዳንዴ ኢማን ከውስጡ ራሱ ይጠፋል ይላሉ። አንዳንዱ ዑለማ ደግሞ ኢማን ከውስጡ ይነሳ ይወጣና ያ ሰውዬ ያንን መጥፎ ተግባሩን እስኪጨርስ ድረስ ኢማን ከውስጡ ወጥቶ ውጭ ነው የሚጠብቀው፣ ከዛ በኋላ ነው የሚመለስበት ይላሉ። ዒባደላህ ወሊዛሊክ ዛሬ ዛሬ ላይ እንደ ቀላል ማግኘት የምንችለው ህፃኑም ትልቁም ትንሹም በቀላሉ ሊያገኘው የሚችለው የሚያጅቡ ፊልሞች በጣም ተንሰራፍተዋል። የዚና የመጥፎ ነገር ወደ መጥፎ ነገሮች የሚመሩን በጣም ብዙ ፊልሞች ተንሰራፍተዋል። ዒባደላህ አንድ ተብሎ ነው ሁለት የሚባለው። አላሁ ስብሓነሁ ወተዓላ ሌሎች ነገሮችን ቀጥዓን ያንን ነገር ማድረግ ሐራም እንደሆነ ነው የሚናገረው። أما في الخمر፣ ኸምር ላይ ሲናገር አላሁ ስብሓነሁ ወተዓላ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ኸምር እንዳትጠጡ ኸምር ሐራም ነው የሚል ቀጥዓን ሑርማው አለ። أما في الزنا፣ ዚና ጋር ሲመጣ ደግሞ አላሁ ስብሓነሁ ወተዓላ ዚና እንዳትሰሩ የሚል ሳይሆን ድንጋጌው ያለው ቁርአን ላይ ولا تقربوا الزنا إنه كان فاحشة፣ ولا تقربوا الزنا ወደ ዝሙት የሚያስኬዳቸውን መንገድ እንኳን እንዳትቀርቡት ነው አላሁ ስብሓነሁ ወተዓላ የሚለው። ለምን? የሆነ force አለ፣ የሆነ ስበት አለ ወደ መጥፎ ነገር የሚመራን። አንድ step ከተራመድን ሁለተኛውን step ሁለተኛውን እግር ማንሳት ሳንፈልገው እንድናደርግ የሚያደርጉን በጣም ብዙ ነገሮች አሉ። ያንን ለመጠንቀቅ ሲባል አላሁ ስብሓነሁ ወተዓላ ولا تقربوا الزنا إنه كان فاحشة وساء سبيلا፣ በምንም ተአምር እንዳትጠጉት ይላሉ። ምናልባት ወደ ዚና እንድንጠጋ ወደ ዚና እንድናኮበክብ ከሚያደርጉ ነገሮች መካከል ወደ ዚና የሚጋብዙን መጥፎ ፊልሞች፣ የዚና ፊልሞች፣ የዚና ፎቶዎች በቀላሉ ኢንተርኔት ላይ ዩቲዩብ ላይ ተንሰራፍተው እናገኛቸዋለን ዛሬ ዛሬ ላይ። ዒባደላህ በጣም ልንጠነቀቅ ይገባል። ወላሂ አልዓዚም በጣም ከባድ ነገር ነው። አንድ በአንድ ጎትቶ ጀሃነም የሚከተን መጥፎ ነገር ዒባደላህ፣ ያልሆነ መንገድ የሚያስኬደን ያልሆነ እይታ ጭንቅላታችን ውስጥ የሚያመጣ። አንዳንድ ወንድሞቻችን ለምን ልጅ ታደርጋለህ፣ ለምን ይህንን መጥፎ ነገር ትመለከታለህ ብለን ስንጠይቃቸው አይ እኔ እኮ እስካገባ ነው ይለናል። ከጋብቻ በፊት የለመደህ አመል ከጋብቻ በኋላም አይተውህም። እርግጠኛ ሆኜ መናገር የምችለው ነገር ወላሂ አልዓዚም ቤትህን ይበትነዋል ነገር። ولذلك يقول العلماء بشر الزاني بخراب بيته ولو بعد حين። ምንም ያህል ጊዜ ቢቆይም ብዙ ጊዜ ራሱ አይወስድም። ዚና የሚሰራ ሰው የዝሙትን መንገድ የሚከታተል ሰው አታሪፉነ ማዛ ዚና ሲባል በስጋችን የምንተገብረው ዚና ብቻ ይመስለናል። ላ ዚና በአይን አለ፣ ዚና በልብ አለ፣ ዚና በተለያዩ ነገሮች አሉ። ልንጠነቀቅ ይገባል። ዒባደላህ በሽር ዛኒ ቢኸራቢ በይቲሂ ወለው ባዕደ ሒን፣ ቤቱ እንደሚፈርስ ቤቱ ያልሆነ ከባድ ችግር ውስጥ እንደሚገባ አበስረው ይላሉ ዑለማዎች። ወሊዛሊክ ልንጠነቀቅ ይገባል። ምንድነው የዚና movie ከፍተን ስናይ ነገ ያ ነገር መጥፎ ተጽዕኖ ያደርስብናል። የምናያቸው ሰዎች በሙሉ ልክ እንደኛው ባለጌ ይመስሉናል። እኛ እንወርዳለን፣ ካለንበት ጥሩ ቦታ ወደ ታች ይመልሰናል። ኢማናችንን ዜሮ ላይ ይመልሰዋል። ሰዎች ሳንሆን ውሾች እንሆናለን። የእንስሳትን ባህሪ መላበስ እንጀምራለን። የሰው ልጅ ከእንስሳ የሚለየው ሐያ አለው። ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም አይደለም መጥፎ ነገር መመልከት፣ አይደለም መጥፎ ነገር ማድረግ፣ አይደለም የዚናን በር መከታተልና የዚናን መንገድ መከታተል፣ እቤት ውስጥ ከሚስቶቻችሁ ጋር በማታ ጊዜ ያደረጋችሁትን ነገር ውጭ ወጥታችሁ ለምትቀርቡት ሰው ራሱ እንዳትናገሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሊማ ሙሩአችንን ለመጠበቅ ትልቅነታችንን ለመጠበቅ ከእንስሳ የተለየን ሰዎች ነን። ኒካህ የሚያስፈልገው ለዚህ ነው። ማን የማንን ልጅ እንደሆነ እንዲታወቅ ነው። እኛ ላይ ይሄ ነገር አንድ በአንድ ተጽዕኖ ያመጣል፣ ተጽዕኖ ያመጣል። እያረፈ እያረፈ ይሄድና መጨረሻ ላይ ሱስ ይሆንብናል። ከዛ በኋላ የሆነ ቀላልና ተራ ነገር አድርገን እንድናስበው ያደርገናል። ዚናን የምናየውን ሰው በሙሉ መሳል እንጀምራለን።
በዛ ባየነው ፊልም መሰረት ማለት ነው። ዒባደላህ ልንጠነቀቅ ይገባል። የሰውን ባህሪ ሳይሆን የእንስሳትን ባህሪ እንድንላበስ ያደርገናል። የምንመለከተው ሁሉ ቆሻሻ ነገር እንዲሆን ያደርገናል። ዒባደላህ ወሊዛሊክ ምናልባት እንደዚህ አይነት መጥፎ ተግባር ውስጥ ተዘፍቀንም ከሆነ አንድ ተብሎ ነው ሁለት የሚባለውና ከዚህ በኋላ ልናቆም ይገባል። እንደዚህ አይነት ነገር ውስጥ የምንኖር ከሆነ ከዚች ጊዜና ከዚች ሰከንድ ይህን ነገር ከሰማንበት ደቂቃ ጀምሮ ልናቆም ይገባል፣ ልንወጣ ይገባል ከእንደዚህ አይነት ነገር ላይ ኢንሻአላህ። አንዳንድ ይህን ነገር ለማቆም የሚጠቅሙ ነገሮችን ለማንሳት እሞክራለሁ። በመጀመሪያ ደረጃ ስለ አላህ ከሚያስታውስህ ሰው ጋር ሁን። ጥሩ ጓደኛ ወደ ጥሩ መንገድ ይመራሃል። መጥፎ ጓደኛ ወደ መጥፎ መንገድ ይመራሃል። የሚያበረታታ download እያደረገ የሚያመጣልህ link ካለ ከዛ link ውስጥ ውጣ። ከመጥፎ link ውስጥ ውጣ። ከጀሃነም link ውስጥ ውጣ። ከማይረባ ወደ ትንሽነትና ወደ ታች የሚያደርግህ link ውስጥ ውጣ። ከእንደዚህ አይነት ጓደኛ ጋር ይብቃ፣ ተፋታው በቃ። ከዚህ በኋላ ከሱ ጋር እንዳትሆን። ጥሩ ወደ ኸይር የሚመራ አላህን ስብሓነሁ ወተዓላ የሚያስታውስህ ዲን የሚያስታውስህ ጓደኛ ጋር ሁን። ስለ አላህ የሚያስታውስህ በመካከል ከተዘናጋ اللهم صل على محمد اللهم صل على النبي እያለ ከሚያስታውስህ፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያለ ከሚያስታውስህ ጓደኛ ጋር ሁን። መጥፎ ጓደኛ የጀሃነም በር ጋር ካላቆመህ ትቶህ አይመለስም፣ እርግጠኛ ሁን። ወሊዛሊክ መጥፎ ጓደኛ ተወውና ወደ ኸይር ጓደኛ ሁን። ዱዓ አድርግ። ያ ረብ ከዚህ ካለሁበት ችግር ከዚህ ከተጠመድኩበት ሱስ ያ ረብ አንተ አውጣኝ። ያ አርሐመ ራሒሚን። እጆቹ ሰፊ ናቸው። ሁሌ የረሕመት በር ክፍት ነው። ወሊዛሊክ ወደ አላሁ ስብሓነሁ ወተዓላ ተመልሰ ኻሊቀል ከውንን ጠይቀው። ኻሊቀል ከውን የምትፈልገውን ነገር ያደርግልሃል። ወላሂ አልዓዚም አንተ ከጠየቅከው ያደርግልሃል። ወሊዛሊክ አላሁ ስብሓነሁ ወተዓላን ዱዓ አድርግ፣ ዚክር አብዛ። ኢንሻአላህ ከመጥፎ ጓደኛ ተጠንቀቅ። ምናልባት እነዚህ link ኦች የሚመጡበትን link ኦች block አድርጋቸው፣ አጥፋቸው። ከዚህ በኋላ አንተ እንደ ቀላል የምታየው ነገ ወዳልሆነ ወደሚያስፈራ ነገር ሊወስዱ ይችላሉ። ወደምትጸየፋቸው ቆሻሻ ነገሮች ሊወስዱ ይችላሉ። ወደማይረባ ነገር ሊወስዱ ይችላል። ወሊዛሊክ በጣም ልትጠነቀቅ ይገባል። ራስህን መዘለም የለብህም። إن الله لا يظلم مثقال ذرة وإن تك حسنة يضاعفها። አላሁ ስብሓነሁ ወተዓላ በዳይ አይደለም፣ አይበድለንም። እኛ ራሳችን ነው ራሳችንን የምንበድለው። ወላሂ ዛሬ ያልዘራነውን ነገር ነገ አናጭድም። ዛሬ ያላነበብነውን ነገ ፈተና ላይ አንመለስም። ምናልባት ሰርቀን የዱንያውን ልናልፍ ይችላል። አማ ፊል አኺራ በምንም ተአምር ይሄ አይሆንም። ምናልባት አንዳንድ ነገርም ልናስብ እንችላለን። እንደዚህ የሚያደርግ መጥፎ ሰውዬ ራሱ እኮ ምንም አልሆነም ብለን ልናስብ እንችላለን። ወላሂ አንድ ያላሰብነው ነገር አለ። ሱብሓነ ዚል ሙልኪ ወል መለኩት። አላሁ ስብሓነሁ ወተዓላ እኮ ያንን ሰው ያልቀጣው ይመስላችኋል? ወላሂ ቀጥቶታል። እንደዛው ስለተወው ብቻ ዱንያ በተድላ ስለሄደችለት ብቻ እንደዛ መጥፎ ነገር እያደረገ አላሁ ስብሓነሁ ወተዓላ በላ ስላላወረደበት ብቻ እኛ አላሁ ስብሓነሁ ወተዓላ ያንን ሰው ያልቀጣው ይመስለናል? ላ ወላሂ ቀጥቶታል። አለም የሕሪምሁ አላሁ ስብሓነሁ ወተዓላ ሚን ለዘቲ ዒባደቲህ። አላሁ ስብሓነሁ ወተዓላ የመውደድን ጥፍጥና አላህ አልከለከለውም። ከዚህ በላይ የትኛው ቅጣት ነው ያለው በመሬት ላይ? አላሁ ስብሓነሁ ወተዓላ ከዚህ በላይ እንዴት ይቅጣው? የስጁድን ጥፍጥና አላህ አልከለከለውም። የቁርአንን ጥፍጥና አላህ አልከለከለውም። ከልቡ ውስጥ ኢማንን አላነሳበትም። ሱብሓነላህ አልዓዚም። ከዚህ በላይ አላህ እንዴት ይቀጣዋል? የአላሁ ስብሓነሁ ወተዓላ ቅጣት በዱንያ ላይ ከዚህ ይጀምራል። አማ አኺራ ላይ ከዚህ በላይ ከባድ ነገር ነው። ዒባደላህ ምናልባት ይህን ንግግር ሰምታችኋል። ከዚህ በኋላ ለመታረም መቁረጥ የእናንተና የነፍስያችሁ ጉዳይ ነው። ነፍስያችሁን አሸንፏት። ስልካችሁ ውስጥ ያለውንም ኮምፒውተሩ ላይ ያለውንም delete አድርጉት። ከዚህ በኋላ እንደዚህ አይነት ነገር አንመለስም። በቃ አለቀ፣ አኸተምን። ኢንሻአላህ ከዚህ በኋላ እንደዚህ አይነት ነገር ላይ አንመለስም። ያ ረብ أشهد الله أني قد بلغت። ያ ረብ እኔ አድርሻለሁ ይህን ነገር። ይሄ ፊት ለፊቴ ተቀምጦ የሚያየኝ ወዳጄ ወንድሜ፣ ፊት ለፊቴ ተቀምጣ የምታየኝ እህቴ ይህንን ሰምታለች። ያ ረብ أشهد الله أني قد بلغت أشهدك أني قد بلغت። ያ ረብ አንተ ምስክሬ ነህ፣ እኔ አድርሻለሁ። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።